አንድ Dogs በ0.065 ዶላር ይሸጣል ተብሏል። ይሄንን የ crypto ባለሙያዎች በሁለት ተከፍሎ እየተከራከሩበት ይገኛሉ የ crypto exchange forum ላይ። ይሄ ማለት አብዛኛው የ crypto ባለሙያዎች ትክክለኛ ዋጋ ነው እያሉ ያሉት፣ የተወሰኑ ደግሞ ይሄ ትክክለኛ ዋጋ አይደለም እያሉ ነው ያሉት። ይሄ ከየት ተነስቶ ነው ይሄ ትክክለኛ ዋጋ ወይስ አይደለም ብሎ መናገር የቻሉት ወይ ደግሞ መከራከር የደረሱበት ለምንድን ነው፣ በምን ምክንያት ነው የሚከራከሩት የሚለው አሁን አሳያችኋለሁ። የ Dogs community ው አሁን ይሄንን ነገር announce አላደረገም officially። ነገር ግን ደግሞ ምንድነው በ secret በሆነ መንገድ ነው ያስቀመጡት። እናንተም ይሄንን አሁን በሚሰጣቸው መረጃ አይታችሁ Dogs ዋጋ በ0.065 ዶላር የወጣለት ትክክል ነው ወይስ ይሄ አይደለም፣ list እስኪደረግ ድረስ እንጠብቃለን ወይስ ውሸት ነው ብላችሁ ትጠብቃላችሁ? የራሳችሁን ሀሳብ comment ላይ ጻፉልኝ። ነገር ግን መረጃው በደንብ እዩትና ይሄ መረጃ ምናልባት የእናንተ ውሳኔ ወይ ደግሞ ይሄ ዋጋ ልክ ነው ወይስ አይደለም የሚል ሊሆን ይችላል ማለት ነው። ስለዚህ መጀመሪያው መረጃን እናየው። ብዙ ጊዜ Dogs ብዙ ነገሮችን በ secret ነው የሚያስቀምጠው፣ ማለትም የሆነ ምስጢራዊ በሆነ በ graphic መልክ ያስቀምጠዋል። ይሄንን መናገር ወይ ደግሞ እንዲናገር ያስደረገው ምንድን ነው? ከዚህ በፊትም ነገሮቹን announce ማድረግ ሲፈልጉ ወይ ደግሞ የሆነ ነገር ማስቀመጥ ሲፈልጉ ምን ያደርጋሉ? የሆነ በ secret በሆነ ወይ ደግሞ የሆነ ምስጢር በሆነ መንገድ ይጠቁማሉ ማለት ነው። ለምሳሌ ይሄንን graph እዩት ወይ ደግሞ ይሄንን እዩት። ለምሳሌ እዚህ ጋር እንደሚታዩት የሆነ ሰው እዚህ ጋር ስልክ ይዞ ቁጭ ብሏል። ከዛ በኋላ እዚህ ጋር calendar አለ። Calendar እዚህ ጋር አስቀምጧል። ከዛ በኋላ እዚህ ጋር የ Dogs ምልክት አለች፣ የ bone ማለት ነው። ከዛን እዚች ጋር 14 ክብ አድርጎበታል። 14 ላይ ክብ አድርጎበታል። ይሄ ምንድን ነው? ማለትም አሁን 14 ከመድረሱ በፊት ነው ይሄንን post ያደረጉት ማለት ነው። August 14 ከመድረሱ በፊት ይሄንን graph ወይ ደግሞ ይሄንን image post አድርጎታል ማለት ነው። 14 ላይ ምን ተፈጠረ? ወደ 14 ስንመጣ ደግሞ 14 list የሚደረግበት announce ያደረጉበት ቀን ነበር። እዚህ ጋር እንደሚታዩት ይሄ important reminder ብሎ እዚህ ጋር information ኑን እዚህ ጋር ያስቀመጡበት ነበር። ስለ listing እና ስለ pre market everything እዚህ ጋር ያስቀምጡት ነበር ማለት ነው። 14 ላይ announce ለማድረግ ይሄንን graph ቀደም ብሎ ነበር የተጠቀሙት። Always እዚህ ጋር August 14 ላይ የተቀመጠው ምንድን ነው? ስለ listing ነው። ስለዚህ August 14 ከመድረሱ በፊት ቀደም ብሎ August 14 ብሎ calendar ኣቸው ላይ mark አደረጉበት ማለት ነው። አሁን ደግሞ ይሄን ዋጋ ያወጣል ተብሎ እንዲከራከር ያደረገው ምንድን ነው? በ0.065 ዶላር ይሸጣል ተብሎ እንዲከራከር ያደረገን ምንድን ነው? በምን ምክንያት ነው? አሁን እንደነገርኳችሁ የሆነ ነገር announce ማድረግ ሲፈልጉ ቀደም ብሎ በ image መልክ የሆነ ምስጢራዊ በሆነ ነገር ያስቀምጡና ከዛ በኋላ ያ ቀን ሲደርስ ደግሞ already ይሄ ነገር official እየሆነ ነው የመጣው። አሁን ቅድም ባሳያችሁ መልክ ከዚህ በፊትም ብዙ ነገሮች እያደረጉ ነበር። የሆነ ነገር announce ማድረግ ሲፈልጉ፣ wallet እንዲከፈት ከፈለጉ ወይ ደግሞ አዲስ ነገሮችን ሲጨምሩ በግራፊክስ መልክ ቀደም ብሎ ነው የሚያስቀምጡት። አሁንም list የሚደረገው ቀን እንደሚታውቁት ተራዝሟል፣ እስከ August 26 ብሏል። አሁን ደግሞ ግራፊክሱ ወይ ደግሞ ኢሜጁ ቀደም ብሎ መጥቷል፣ እንደ በፊቱ ማለት ነው። እዚህ ጋር እዩት። ለምሳሌ እዚህ ጋር ይሄንን image ካያችሁ አሁን የተለቀቀው ነው። እዚህ ጋር Binance ይላል። ከዛ በኋላ የሆነ ሰውየው በትራክተር coin Dogs coin ጭኖ የሚሄድ ነው የሚያሳየው ማለት ነው። የእነሱ community ላይ ገብታችሁ ማየት ትችላላችሁ። ከዛ በኋላ እዚህ ጋር አሁን ትልቁ ነገር ሰውየው መጫኑ ሳይሆን እዚህ ጋር የሚታየው ጽሁፍ ነው። አንደኛው Dogs የሚል ምልክት አይነት አለው። እዚህ ጋር ደግሞ እንድን Dogs የሚል እንደዚህ አይነት ነገር አለው። በቢጫ የተጻፈው በቢጫ background ያለውና እዚህ ጋር ያለው ደግሞ ምንድነው የተለያየ ነው። እዚህ ጋር በደንብ focus አድርጋችሁ ካያችሁት የመጀመሪያ Dogs አይነት የዶላር ምልክት አለው። ይሄኛው የዶላር ምልክት አለው ፊት ለፊት ላይ። ነገር ግን ልዩነቱ የቱ ጋር ነው ካላችሁት እዚህ ጋር S ነች፣ normal S ነች። ይሄኛው ደግሞ S ሳይሆን አምስት ነው። Okay፣ አምስት ነው እንጂ X አይደለም። ይሄኛው already S ነው የሚመስለው፣ ይሄኛው S አይመስልም። በቢጫ የተጻፈው S አይደለም። በቢጫ የተጻፈው already የትራክተር ጎንጋ ወይ ደግሞ መጫኛው ላይ ነው የተጻፈው። ይሄ ደግሞ የበሩ በጎኑ በኩል የሰውየው በር መውጫ ፊት ለፊት ወይ ደግሞ ጎን በኩል ነው የተጻፈው ማለት ነው። ስለዚህ ይሄና ይሄንን ሰው ነው አሁን ብዙ ሰዎች የ crypto exchange community ላይ ገብታችሁ ካያችሁት በጣም expert የሆኑ ሰዎች እየተከራከሩበት ይገኛሉ። በብዛት ይሄ ዋጋ ሙሉ ለሙሉ እንኳን በዚህ list ከተደረገ አዋጭ አይደለም ለ Dogs ማለት ነው። አዋጭ አይደለም ማለት በጣም ብዙ ብር ያስወጣቸዋል ይላሉ።
የተወሰኑ ደግሞ Dogs ያናል እንደ Hamster ም ሆነ እንደ ሌሎች ብዙ community ስለያዘ ወይ ደግሞ ብዙ community አይደለም ያለው። ስለዚህ ይሄ ዋጋው እንኳን announce ቢያደርግ more ብዙ እንትኖቹን ሊያሸንፍ ስለሚችል ዋጋውን በደንብ መጠቀም ይችላል ወይ ደግሞ crypto ን more መጠቀም ይችላል ብሎ እየተከራከሩ ይገኛሉ። የተወሰኑ ደግሞ ይሄንን ግራፊክስ ማመን አንችልም ወይ ደግሞ ይሄ ግራፊክስ ወይም ይሄ image ሙሉ ለሙሉ እውነት አይደለም ብሎ ነው እየተከራከሩ ያሉት ማለት ነው። ስለዚህ እናንተ እንዴት አያችሁት? ከበፊት experience አንጻር ካየነው ይሄ ማለትም በፊትም የሆነ ነገር announce ማድረግ ሲፈልጉ እንደሚያስቀምጡት አይነትም ከዛ ተነስተን ካየነው really ይሄ ዋጋ እውነት ይመስላል። ነገር ግን ደግሞ በብዛት እንትን ካያችሁ ደግሞ more ላይመስልም ይችላል። ምክንያቱም ይሄ ዋጋ በጣም ብዙ ነው። ለምሳሌ 10,000 Dogs coin ያለው ሰው በዚህ ዋጋ ቢሸጥ ወደ በ0.065 ማለት ነው ወደ 650 ዶላር ይመጣል ማለት ነው። አስቡት፣ 650 ዶላር ማለት በኢትዮጵያ ብር ስንት እንደሚመጣ ማለት ነው። በጣም ብዙ ነው የሚሆነው። ስለዚህ ይሄ ዋጋ በብዛት ልክ አይደለም እያሉ ነው ያሉት። የተወሰኑ ደግሞ ያን ያህል ብዙ community ስላልያዘ ወይ ደግሞ ብዙ member ስለሌለው ይሄ ዋጋ ትክክል ነው ከበፊቱ experience አንጻር እያሉ ነው ያሉት። ስለዚህ እናንተ የቱን ትመርጣላችሁ? ይሄ እውነት ነው ወይስ list እስኪደረግ ድረስ አናምንም የምትሉት ናችሁ? ወይስ ይሄ ዋጋ ልክ ነው ከበፊቱ experience አንጻር ስናይ ይሄ ትክክለኛ ዋጋ ነው ብላችሁ ነው የምታስቡት? የራሳችሁን ሀሳብ comment ላይ ጻፉልኝ። የዛሬ ቪዲዮ ይህንን ይመስላል። ቪዲዮን ከወደዳችሁ፣ ጠቃሚ ነው ብላችሁ ካሰባችሁ like አድርጉልኝ። ሌላ ጊዜ በሌላ ቪዲዮ እንገናኝ። እስከዛ ባላችሁበት በሰላም ቆዩልኝ።